አንድ መጽሐፍ ነው የምናጠናው። መጽሐፍ ማጥናት ከሁሉ ርዕስ ስብከት፣ ገላጭ ስብከት ከምንላቸው ይልቅ መጽሐፍ ማጥናት በጣም ወሳኝ እንደሆነ ስናይ ነበር። ስለ ዮሐንስ ወንጌል፣ ዮሐንስ ወንጌል በጣም ምርጥ ምርጥ ነገሮች አሉበት ብለን ነበር። ለማን ነው የተጻፈው ስናጠና፣ ምንድን ነው የተጻፈው? Audience ኡ ወይንም ተደራሲው ህብረተሰብ ማን ነው? ቁልፉ መልእክት የዮሐንስ ወንጌል ምንድን ነው ብለን ነበር። ይህንን ማጥናት ስንችል ነው መጽሐፍ አጠናን የሚባለው። በጣም ብዙ ሊቃውንት የመጽሐፍ ቅዱስ በጣም ወሳኝ መጽሐፍ ዮሐንስ ወንጌል ነው ይላሉ። የቀድሞ አባቶች ያነሱትና እንደ ጸሎት ይጠቀሙበት ነበር። እንግዲህ 27 የአዲስ ኪዳን መጽሐፍ አለ። ባለፈው እንደተማራችሁት አራት ወንጌል፣ አንድ ታሪክ ምናምን፣ አንድ ትንቢት እየተባለ 21 መልእክቶች እንዳሉት ተምረን ነበር። በዋናነት ያነሳነው ሶስቱ ተመሳሳይ ተመሳሳይ ናቸው። ሶስቱ ማማሉ የሚባሉት ማርቆስ፣ ማቴዎስ እና ሉቃስ ተመሳሳይ ናቸው። ታሪክ አዘጋገባቸው ሁሉም ስለ ኢየሱስ ነው የሚያወሩት። ግን እነሱ የሚተርኩበትና ዮሐንስ የሚተርክበት ይለያያል። የእሱ ትንሽ ወጣ ያለ ነው። እነሱ ከድንግል ማርያም ከመጥምቁ ዮሐንስ ይጀምራሉ። ዮሐንስ ግን ሲጀምር ከሆነች ቦታ አይደለም፣ ከግርግም ነገር አይደለም፣ ከመጥምቁ ዮሐንስ አይደለም የሚጀምረው። ሰማይ ይወስደዋል። ፍጥረት ሳይፈጠር ኢየሱስን ይወስደውና በመጀመሪያ ብሎ ይጀምራል። ገና ነገር ሳይፈጠር፣ ጊዜ ሳይፈጠር፣ ነገር ሳይከናወን፣ ነገር ዓለም ሳይኖር በመጀመሪያ ዮሐንስ ሲጀምር ኢየሱስን ሰማይ ከቶልን ነው የሚጀምረው። እንደ ሌሎቹ አይደለም። መላእክት ሲገለጡ አይደለም። ከዘፍጥረት በፊት ያመጣዋል። በመጀመሪያ እግዚአብሔር ሰማይና ምድርን ብሎ ነው ዘፍጥረት ሙሴ ሲጀምርልን፣ ከሙሴ በፊት ያመጣዋል። በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር ብሎ የጀመረ፣ ቃልም እግዚአብሔር ነበር። ሁሉ ገና አራተኛው ምዕራፍ ላይ ነው ዘፍጥረት እንኳን የሚጀምረው። ሁሉ በእርሱ ሆነ፣ ከሆነውም አንዳችስ እንኳን ያለ እርሱ አልሆነም። በእርሱ ሕይወት ነበረች፣ ሕይወቱም የሰው ብርሃን ነበረች። ስለዚህ ዮሐንስን የምናጠናበት ስለ ኢየሱስ መለኮትነት፣ ስለ ኢየሱስ ጅማሬ፣ ስለ ኢየሱስ እግዚአብሔርነት፣ ስለ ኢየሱስ አምላክነት በሰፊው በሰፊው ያወራል። ሌሎቹ ግን 91%፣ 53% ተመሳሳይ ነው። ታሪኮቻቸውም ተመሳሳይ ነው። ይህንን ስናይ ነበርና ከልደቱ ሲጀምሩ እሱ ከቃል ዘላለማዊነት ይጀምር ነበር። ሳምንት ይህንን አይተን ነበር። እነሱ ከኤሮስ፣ ከንጉሥ እንትና፣ ከቄሳር አካባቢ ሲጀምሩ ዮሐንስ ኢየሱስን ወስዶ በአብ እቅፍ ያደርገዋል። በመጀመሪያ ያደርገዋል። ሌሎቹ ጠቅላላ ሲነግሩን ለምሳሌ ማቴዎስ ንጉሥ ነው ይለናል። ኢየሱስ ይልና ንጉሥ እኮ ነው፣ የዳዊት ዘር ነው፣ የአብርሃም ዘር ነው ይለናል። ማርቆስ አገልጋይ ነው፣ ባሪያ ነው። ይሄ የምተርክላችሁ ዝቅ ያለ ባሪያ ነው፣ እንደ ባሪያ ዝቅ ብሎ አገለገላችሁ ይለናል። ሉቃስ ደግሞ ይሄ የመጣው ኢየሱስ ፍጹም ሰው ነው ይለናል። ዮሐንስ ግን እንደዛ ብሎ አይጀምርም። ይሄ የምታዩት የመጣው ኢየሱስ እርሱ አምላክ ነው፣ እርሱ የእግዚአብሔር ልጅ ነው፣ እሱ ጌታ ነው እያለን ነው የሚጀምረው። እንግዲህ ቅድም እንዳዩት እንደ ቤት ስራው 21 ምዕራፍ አለው። 21ዱም ታሪኩ ይለያያል። ለምሳሌ ሲጀምር ምዕራፍ 1ን ስታዩት በአይምሯችሁ ስሉት በመጀመሪያ ቃል ነበር ብሎ ይጀምርና ስለ መጥምቁ ዮሐንስ፣ ከመጥምቁ ዮሐንስ ደግሞ እንዴት ደቀ መዝሙሩን እንደጠራ ይናገራል። 2 ላይ እንደምታውቁት እንደ ቤት ስራውን እንደሰራችሁት ቃና ዘገሊላ ላይ ይወስደናል። እዛ ላይ ብቻ ሳይሆን ቤተ መቅደስን ማንጻቱን፣ ጅራፍ ይዞ መነሳቱን ምዕራፍ 2። ምዕራፍ 3 ላይ የምታውቁት ታሪክ አለ። ማን ነው? አንድ ሰው አለ፣ ኒቆዲሞስ። ኒቆዲሞስ በሌሊት መጥቶ ስለ እግዚአብሔር መንግስት፣ ስለ ዳግም መወለድ ያወራበት። ምዕራፍ 4 ስለ ሳምራዊቷ ሴት እንዴት ውሃው አጠገብ ምናምን የሹሙ ልጅ ፈውስ ምዕራፍ 4 ላይ አለ። ይህንን እንድትይዙት ነው። ምዕራፍ 5 ላይ 5000 ሰው መገበ። ምዕራፍ 6 ላይ 5000 ሰው መገበ። ምዕራፍ 5 ላይ ግን ለአይሁድ በዓል ኢየሩሳሌም ኢየሱስ ስለሚሄዱ ያወራል። ምዕራፍ 7 ላይ በዳስ በዓት ላይ ነው ጮክ ብሎ ስለ ማንም የተጠማ ወደ እኔ ይምጣ ያለው ዮሐንስ 7 ላይ ነው። ዮሐንስ 8 ላይ ሁላችንም የምንተርካት ስለ አመንዝራዋ ሴት አለ። ያቺ ሴት እንዴት ድንጋይ አንስተው ሙሴ ምናምን ብለው ሊወግሯት እንደተነሳ ኢየሱስ እንዴት እንዳዳናት ምዕራፍ 9 ላይ ሁሉም ሰው እንደሚያውቀው ስለዛ ከልጅነቱ ጀምሮ ስለተወለደው ስለ አይነ ስውሩ ታሪክ ያወራናል። ይሄ በጣም የሚገርም ነው። በተለይ ረጅም ታሪክ ነው ያለው። እሱ ክርስቶስ እንደሆነ ሲከራከሩት የምናይበት ነው። 10 ላይ መልካሙ እረኛ እኔ ነኝ አለ። 10 ላይ መልካሙ እረኛ እኔ ነኝ አለ። በሩ እኔ ነኝ አለ። የጴንጤ ክርክር ላይ የሚመጡት በሩ እሱ ነው፣ እዛ ላይ ነው ያለው። ምዕራፍ 11 ላይ አልዓዛርን ሲያስነሳ እናየዋለን። 12 ላይ ሽቶ እግሩን መቀባቱን ለሞቱ ዝግጅት ሲዘጋጅ እናየዋለን። እስከዚህ ተአምር ሲሰራ ምናምን ነው። ልክ 12 ላይ ነገር ተአምራት መስራት ምናምን ያቆማል። እንዳትረሱት። ከ1 እስከ 12 ብቻ ነው ተአምር ያለው። ከዛ በኋላ ተአምር አላደረገም። 12 ላይ ለሞት ሲዘጋጅ እናየዋለን። ሽቶ ቀባችው፣ እሷ ለሞት አዘጋጀችኝ አለች። ከዛ በኋላ ወሬ ነው፣ የመጨረሻ ሰዓት ነው፣ የሞቱ ሰዓት ደረሰ። እግር አጠበ። 13 ላይ፣ 14 ላይ በአባቴ ቤት ብዙ መኖሪያ አለ አለ። አሁን ሊሞት ነው። ወላጅ እንደሌላቸው ልጆች ትቻቸው አልሄድም። በአባቴ ቤት ብዙ መኖሪያ አለ። ሄጄ ስፍራ አዘጋጅላችኋለሁ፣ መጥቼ ወስዳችኋለሁ፣ ከእኔ ጋር ለዘላለም ትኖራላችሁ። እኔ ሕይወት ምናምን መንገድ ነኝ። አብን አሳየንና ይበቃና፣ no, no፣ እኔን አየ አብን አየ ያለበት ቦታ ነው። ምዕራፍ 15 ቅርንጫፍ ያለበት፣ አባቴ ገበሬ ነው፣ እኔ እንደዚህ ነኝ፣ እናንተ ቅርንጫፎች ናችሁ ያለበት ቦታ ነው። 16 መንፈስ ቅዱስ ይመጣል አለ። 17 የሊቀ ካህኑ ጸሎት የሚባለው የጸለየበት፣ አንተን ማወቅ የዘላለም ሕይወት ነው፣ በአንተ ዘንድ በነበረኝ ክብር አክብረኝ ያለበት ቦታ፣ እኔና እሱ እነሱ አንድ ነን፣ እኔን በወደድከኝ መጠን እነሱን ስለወደድካቸው ብሎ የጸለየበት፣ 12ቱ ከ12ቱ አንዱ ብቻ የጠፋበት ብሎ የማለደበት ቦታ ነው። 18 ላይ ያዙት። 19 ላይ ተገረፈ፣ ተሰቀለ፣ 20 ተነሳ። 21 ማጠቃለያ ነገር ነገራቸው። አደራ ለጴጥሮስ ተሰጠ። መጽሐፉ ይህንን አይነት ቅርጽ አለው። ድባቡ ከ1 እስከ 12 ተአምር ያደርግ ነበር፣ ያወራቸው ነበር። 13 ላይ ፊት ለፊት እነሱን ብቻ አገኛቸው። እንዳትረሱት፣ ታሪኩ እንደዚህ ነው። ከ1 እስከ 12 ተአምር አደረገ። 13 ላይ 12ቱን አገኘ። ከትንሽ ቆይታ በኋላ 11ዱን ብቻ አገኘ። ከዛ ለእነሱ ሚስጥራትን ይነግራቸው ጀመር። ያዙት፣ ገደሉት። የመጽሐፉን ቁልፍ መልእክት አይተን ነበር። ዮሐንስ 20:31 ላይ እንዲህ የሚል ቃል ነበር። ነገር ግን ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ እንደሆነ ታምኑ ዘንድ አምናችሁ በስሙ ሕይወት ይሆንላችሁ ዘንድ ተጽፏል። ይህ የተጻፈው አለን ዮሐንስ፣ ይህ እኮ የተጻፈው ኢየሱስ እርሱ ክርስቶስ ነው። አንዳንድ ጥቅሶች አይተን ነበር፣ የሊቀ ካህኑ ልብሱን መቅደዱን። ምክንያቱም አንተ ክርስቶስ ነህ። ክርስቶስ ለነሱ ነው፣ ለእኛ ሲገባን አንተ እግዚአብሔር ሰማይ የነበርከው ምድርን የሰራው አንተ ነህ። እዚህ በ30 ዓመት ሰውነት ውስጥ ያለ ጎረምሳ የምትመስለው ሰውዬ አንተ ክርስቶስ ነህ? አዎ። ልብሱን ቀደደ። በጣም በጣም ወሳኝ ነው። ኢየሱስ እርሱ ክርስቶስ ነው ስንል ነበር። እርሱ ክርስቶስ ነው። አንድ ጥቅስ ልጨምርላችሁ። አንደኛ ዮሐንስ 2:22 አካባቢ እንዲህ የሚል ቃል አለ። አንደኛ ዮሐንስ ነው መሰለኝ 2:22። አዎ፣ እዩዋት ጥቅሷን። እምነታችን እንደዚህ ላይ ካልሆነ ችግር ላይ ነን። ክርስቶስ አይደለም ብሎ ኢየሱስን ከሚክድ በቀር ውሸተኛ ማን ነው? አብንና ወልድን የሚክድ ይህ የክርስቶስ ተቃዋሚ ነው። የእሷ እምነት መሆን ያለበት ምንድን ነው? ኢየሱስ እርሱ ክርስቶስ ነው። ይመጣል የተባለው ምድርን የሰራ ዓለምን የፈጠረ ሁሉ በእርሱ የሆነው እርሱ ኢየሱስ ክርስቶስ ነው። ክርስቲያን ምንድን ነው የሚያምነው? ኢየሱስ ጌታ ነው? No, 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 no። ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ ነው። እናንተ ማን ትሉኛላችሁ አለ። አንተ ክርስቶስ የእግዚአብሔር ልጅ ነህ። ክርስቲያን ምንድን ነው እምነቱ አለን? እርሱ ኢየሱስ፣ ይሄ የመጣው ኢየሱስ እርሱ ክርስቶስ ነው። ይመጣል የተባለው ትንቢት የተነገረለት፣ ኢሳይያስ ላይ የተነገረለት፣ መዝሙረ ዳዊት ላይ የተነገረለት፣ ጌታዬ ጌታዬ ያለው እርሱ ክርስቶስ ነው። ይህንን አይተን ነበር። ወደ ዛሬው እንሄዳለን።
ጸሐፊው ማን ነው? ጸሐፊው ማን ነው? በሁለት መንገድ ነው የምናጠናው፣ በቤተ ክርስቲያን ታሪክና በመጽሐፍ ቅዱስ ታሪክ። ታውቃላችሁ፣ አንዳንድ የመጽሐፍ ቅዱስ ክፍሎቻችን ጸሐፊያቸው አይታወቅም። እንደ ዕብራውያን አባቶች ምን ይላሉ? በቃ እሱ ጳውሎስ ነው የጻፈው ይላል። አንዳንዱ ሲጀምር እኔ ጳውሎስ ብሎ ይጀምራል። እግዚአብሔር የቀባኝ ምናምን ብሎ ይጀምራል አላቸው። አንዳንድ ክፍሎች የሉም። ክፍል ከሌላቸው ውስጥ ዮሐንስ ጸሐፊ ማን እንደሆነ አይገልጥም። አባቶችና መጽሐፍ ቅዱስን በመመርመር ግን ዮሐንስ ነው ተብሎ ይነገራል። ዮሐንስ ነው በውጪም በውስጥም። ለምሳሌ ዮሐንስ ከሞተ በኋላ ቀጥሎ ያሉት ትውልዶች ዮሐንስ እንደጻፈው ይናገራሉ። እዛ ላይ አለ፣ አባቶች አሉ፣ ስም አላቸው። ብዙ አንቆይበትም። በጣም ወሳኝ አይደለም፣ ወሳኝ ነው ግን በጣም አይደለም እንደ ሌሎቹ። በ15ኛው ክፍለ ዘመን ይላል ታች ላይ ስታዩት የነበረ ነው። እንዴት በመጽሐፍ ቅዱስ እናውቃለን ስንል የዓይን ምስክር ነው። እያንዳንዷን ርቀት፣ እያንዳንዷን ነገር ስለ ጋኖቹ፣ ስለ ሞቱ፣ ስለ ስቅለቱ ነበር። ይህንን የተረከው ስለነበረ ነው። አንድ። ሁለተኛ ደግሞ አንድ ጥቅስ አለ፣ ገለጥ ስታረጉት ኢየሱስ ይወደው የነበረ ደቀ መዝሙር። በሁለተኛው ክፍለ ዘመን የነበሩ ሰዎች ለዮሐንስ ነው የሚሰጡት። ይሄ ጸሐፊ ዮሐንስ ነው። ጥናታዊ ጽሑፎች የሚሰጡት ዮሐንስ ነው ብለው ነው። የዚህ ጸሐፊ ዮሐንስ ነው። በምን እናረጋግጣለን? በውጪና በውስጥ ዮሐንስ እንደሆነ እናረጋግጣለን። ለምሳሌ በመጽሐፍ ቅዱስ ውስጥ ያሉትን ነገሮች እኔ በምሽት የተያዘበት ቦታ ዮሐንስ ነበር። የውሃ ጋኖቹ ውስጣቸው ስንት ስንት እንስራ እንደነበር፣ ጋኖቹ ስንት ጋን እንደሚይዙ የሚያውቅ ሰው፣ የቅርብ ሰው እንደጻፈው ያሳያል። የአሳዎቹ ቁጥር፣ የተያዙት የአሳዎቹ ቁጥር፣ ሲድኑ ሰዎች የአዳዳናቸውን ሁኔታ ያሳየናል። ሰዎች ስለ ኢየሱስ የሰጡት ምላሽ በዛ ቦታ ላይ እናገኛለን። እነዚህ ዮሐንስን ስታጠኑት እዛ ጋር የቅርብ ሰው እንደነበረ ነው። ሌላው ዮሐንስ 13:13 ወይ 12:13 አካባቢ አንድ ታሪክ አለ። ደጋግሞ ሲጽፈው ይሄ ጸሐፊ፣ ይሄ የዚህ መጽሐፍ ጸሐፊ ኢየሱስ ይወደው የነበረ፣ ኢየሱስ ይወደው የነበረ። እንደዚህ አይነት እምነት አላችሁ? ኢየሱስን ሁላችንም እንወደዋለን። እናንተ እንደዚህ እምነት አላችሁ? ኢየሱስ እኔን ይወደኛል። ሰውየው ሲናገር ጸሐፊው ዮሐንስ ኢየሱስ ይወደው የነበረ፣ ዮሐንስ አይልም፣ ኢየሱስ ይወደው የነበረ። በምን እናረጋግጣለን መሰላችሁ? 12 አካባቢ ኢየሱስ አንድ ሰው አሳልፎ ይሰጠኛል አለ። ጴጥሮስ ብድግ አለና ፈራ መጠየቅ ኢየሱስን። አጉረመረሙ፣ እኔ እኔ ነኝ፣ እኔ ነኝ ብለው ተጠግተው ዮሐንስን እስቲ ጠይቅልን አሉት። አዩት፣ ጴጥሮስ ቀዥቃዣው ኢየሱስን ማን ነው ብሎ እንኳን መጠየቅ አልቻለም። ላከው ዮሐንስን ወደ ደረቱ ጠቅቶ ማን ነው አሳልፎ የሚሰጥ አለው። እንደዚህ አይነት ስሜት ይኖራቸዋል። ኢየሱስ አብልጦ እኔን ይወደኛል ወይ ደግሞ እኔን ይወደኛል። እወደዋለሁ ብቻ አይደለም፣ እኔን ይወደኛል። እወደዋለሁ የጀማሪ ክርስቲያን ቋንቋ ነው። በጣም ስታድጉ የምትሉት እኔን ይወደኛል። ሚስጥርን ነገረው። ኢየሱስ ሲወደው ሚስጥርን ነገረው። ለደቀ መዛሙርቱ አልነገረም። ወደ ደረቱ ወደ ተጠጋው ይወደኛል ብሎ ወዳመነው ሚስጥርን ነገረው። የእግዚአብሔር ወይ ኢየሱስ ሚስጥርን እንዲነግራችሁ አንድ እምነት ያስፈልጋል። እወደዋለሁ ሳይሆን ይወደኛል፣ ከልባችሁ ይወደኛል። ደቀ መዛሙርቱ እያለ ዮሐንስ ምን ብሎ ይጽፋል? እኔን ይወደኛል። ቀጥሎ ከመጽሐፍ ቅዱስ ጥቅሶች ሞጁሉ ላይ ያለላችሁ ማርቆስ 12 ላይ የዘብዴዎስ ልጆች፣ የነጎድጓድ ልጆች ተብለው የሚጠሩት ነው። የነጎድጓድ ልጆች ብሎ ያወጣላቸው ኢየሱስ ነው። በጣም ኃይለኞች ናቸው። ትዝ ካላችሁ አንድ ታሪክ ልጨምርላችሁ።
ከዛ ሳምራውያን ሰፈር ሲገቡ ሲያስቸግሯቸው እሳት ወርዶ ይብላቸው ያለበት ቦታ ማለት ነው። ስለዚህ ምን እያልከን ነው? እነዚህ የዘብዴዎስ ልጆች ወይ የነጎድጓድ ልጆች ተብለው የሚጠሩት ሁለት ናቸው፣ ያዕቆብና ዮሐንስ። ያዕቆብና ዮሐንስ። የዚህ ጸሐፊ ዮሐንስ ነው። ያዕቆብ ማለት መጀመሪያ ሐዋርያት ሥራ ላይ የተሰዋው ማለት ነው። መጀመሪያ ከጴጥሮስ ጋር እያለ የተሰዋው ማለት ነው። መጽሐፉን ወደ ታች ስትሉ የነጎድጓድ ልጆች ለምን እንደተባሉ ገጽ 2 ላይ ይነገራል። አባቶች ነበሩ፣ ሐዋርያ ያዕቆብ፣ ሐዋርያ ጴጥሮስ፣ ሐዋርያ ዮሐንስ ከጥንት ከነበሩ ዋና ዋና ሐዋርያት ሥራ ላይ ስትገቡ ወይ ሐዋርያት ሥራ ስንማር አባቶች ተብለው ከሚጠሩት አንደኛው ነው። ይሄ ዮሐንስ ጸሐፊው በመስቀል ላይ ሲሞት ኢየሱስ ከስር ነበር። ታውቃላችሁ፣ ሲነሳም ነበር። ሚስጥሩን በጣም ይጋራ ነበር። ሲሞት ነበር፣ መስቀል ስር ነበር። ሲነሳም ሩጦ ከሄዱት ውስጥ አንዱ ነው። ስለ ጸሐፊው ነው እያወራን ያለ ነው። ይሄ ጸሐፊ ኢየሱስ ይወደው የነበረ ነው። ይወደው የነበረ ነው። ኢየሱስ እርሱን ይወደው የነበረ ነው። አባት ከተባሉት መካከል አንዱ ነው። አንድ ጥያቄ ልጠይቃችሁ። ኢየሱስ መስቀል ላይ አደራ ተሰጠው፣ እነሆ እናትህ ተባለ። እንደዚህ አይነት ልብ አላችሁ? ቤተ ክርስቲያን ወይ ፓስተር አደራ የሚሰጣችሁ ሰዎች ናችሁ? ታማኞች ናችሁ? ኢየሱስ እናቱን ለዮሐንስ ነው የሰጣት። እንዲህ አይነት መቀበል ትችላላችሁ? የእውነት ታማኞች ሆናችሁ አደራ መስቀል ላይ እኮ ነው እያጣጣረ ያለበት ቦታ ላይ ታማኝ ሆኖ የቆመው ከሸሹት መካከል እሱ ብቻ ነው። እውነት ለቤተ ክርስቲያን ታማኞች ናችሁ? አለ እሱ ይቀበል፣ እሱ ታማኝ ነው። ለቤተ ክርስቲያን ሚስጥር፣ ለአገልግሎት፣ ለጸጋ፣ ለገንዘብ እሱ ታማኝ ነው ተብሎ እዚህ ውስጥ እኔ ያለው የሚል ሰው ይኖር ይሆን? እኔ አለሁ፣ በዚህ ጉድለት እኔ አለሁ። ኢየሱስ አደራ ለመቀበል ነበር። ስሙን ለምን በቀጥታ አልጻፈውም ልትሉ ትችላላችሁ። ጸሐፊው ራሱ ስለሆነ ተብሎ ይገመታል። ራሱ ስለሆነ ስሙን አልተጠቀመም። ሌሎች ወንጌላት ላይ ግን በተደጋጋሚ ስሟል። ዮሐንስ ማለት ራሱ ጸጋን ይሰጣል፣ ጸጋን ይሰጣል ወይንም ዮሐንስ የእግዚአብሔር ጸጋ እንደማለት ነው። ዮሐንስ ብዙ ስም አለው። እነዚህ ልትጽፉት ትችላላችሁ። ራሱ ዮሐንስ ብዙ ስም ነበረው። የነጎድጓድ ልጆች ወይንም ወልደ ነጎድጓድ ይሉታል ምኩራባውያን። ወንጌላዊ ነው። ሌላ ስሙ ደግሞ ጌታ የሚወደው። የዮሐንስ ስሞችን እያየን ነው። የነጎድጓድ ልጆች፣ ወንጌላዊ፣ ጌታ የሚወደው፣ የራእይ አባት፣ ነቢይ፣ ሽማግሌው፣ የፍቅር ሐዋርያ። ደግመዋለሁ። ሐዋርያ ስሞች ነበሩት። ከዮሐንስ ውጪ የነጎድጓድ ልጅ ወይንም ወልደ ነጎድጓድ ይባላል። ወንጌላዊ ይባላል። ጌታ የሚወደው ይባላል። የራእይ አባት ተብሎ ይጠራል። ነቢይ ይባላል። ዮሐንስ ራእይን ስለጻፈ። ሽማግሌው ይባላል። በጣም አርጅቶ ነው የሞተው። የፍቅር ሐዋርያ ይባላል። የፍቅር አንደኛ ዮሐንስ፣ ሁለተኛ ዮሐንስ እና ሶስተኛ ዮሐንስን ስለጻፈ። ልድገመው። የነጎድጓድ ልጆች ተብለው ይጠራል። ከወንድሙ ጋር ወንጌላዊ ተብሎ ይጠራል። ጌታ የሚወደው ተብሎ ይጠራል። የራእይ አባት፣ ነቢይ ተብሎ ይጠራል። ሽማግሌው ተብሎ ይጠራል። የፍቅር ለእያንዳንዱ የፍቅር ሐዋርያ ተብሎ ይጠራል። ለእያንዳንዱ ስም አለው። ዮሐንስ ወንጌል ውስጥ በጣም ምርጥ ጥቅሶች አሉ፣ በዓለም ላይ የሚታወቁ። Maybe እነዚህን በቃላችሁ መያዝ ሊገባችሁ ይችላል። በጣም ምርጥ የሚባሉ ጥቅሶች አሉት። ዮሐንስ 1:1 ሁሌ የሚጠቀስ፣ በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር። ዮሐንስ 1:12። እስቲ አንድ ሰው በስሙ ለሚያምኑት የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው፣ ከእግዚአብሔር ተወለዱ። ዮሐንስ 1:14 ላይ ቃልም ሥጋ ሆነ፣ እውነትን ተሞልቶ በእኛ አደረ። ዮሐንስ 1:18፣ እንዳትረሱት እነዚህን ጥቅሶች። ዮሐንስ 1:18፣ እግዚአብሔርን ያየው አንድስ እንኳን የለም፣ በአባቱ እቅፍ ያለ አንድ ልጁ እርሱ ተረከው። እነዚህ የአዲስ ኪዳን ወሳኝ ጥቅሶች ናቸው። በተለይ የዮሐንስ ወንጌል ትንሽ አንድ ሶስት አራት ጥቅስ ዮሐንስ 3 ላይ ስለ ኒቆዲሞስ ጋር የሚያወራው ሁሌ የሚጠቀስ በ church ቃል አለ። ሰው ዳግመኛ ካልተወለደ በቀር። ዮሐንስ 3:16 ሁላችንም እናውቀዋለን። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲያገኝ ነው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷልና። በእርሱ የሚያምን አይፈረድበትም። በማያምን ግን በአንዱ በእግዚአብሔር ልጅ ስላላመነ አሁን ተፈርዶበታል። አንድ ጥቅስ ሁለት ጥቅስ እንጨምር። ዮሐንስ 11 ቁጥር 25 አካባቢ አላዛር ከሞተ በኋላ ከማርያም ጋር ያወራል። ሁሌ ጥቅሷል፣ ባጃጅ ላይ እንኳን አለች። ትንሣኤና ዮሐንስ 14 ቁጥር 1 ጀምሮ ኢየሱስ ልባችሁ አይታወክ፣ በእግዚአብሔር እመኑ። ማካራት ይሁላችሁ። ያ ድባብ እኔ በጣም የሚገርመኝ ሊሞት ነው፣ ሊሰቀል ነው፣ አውቀዋል። አባት እንደሌላቸው ልጆች ትቷቸው ሊሄድ ነው። አዝነዋል፣ ደክመዋል። አንተም በቃ ልክ በዛ ዘመን ምን አይነት ዘመን ነበር? አንድ ደቀ መዝሙር አንድ ሰው 12 20 ደቀ መዛሙርት ይኖራል። ሲሞት ልጆቹ የሚባሉት ወላጅ አልባ ነው የሚባሉት እና ወላጅ አልባ ልታረገን ነው እያሉት ነው። አዝነዋል። እሞታለሁ፣ ሰቀላለሁ እያላቸው ነው። በዛ ሐዘን ውስጥ ነው። አይዟችሁ፣ ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔ ደግሞ እመኑ። በአባቴ ቤት ብዙ መኖሪያ አለ፣ ስፍራ አዘጋጅላችሁ እሄዳለሁ፣ ደግሞ እመጣለሁ፣ ደግሜ እወስዳችኋለሁ። እኔ ሕይወት መንገድም እንትንም። እንዴት የሚያጽናና ቃል ነው። ሌላ የመጨረሻ ጥቅስ እዛ ላይ 14:6 ላይ የጴንጤ ጥቅስ ተብሎ የሚጠራ አለ። እኔ ሕይወት የመጨረሻው ዮሐንስ 16 ላይ ስለ መንፈስ ቅዱስ ይናገራል። እኔ ብሄድ ይሻላችኋል። እንግዲህ ዮሐንስ ወደ ሞቱ የሚገባው ይላል እዚህ ሞጁሉ ላይ ከሊቀ ካህናቶቹ ጋር ቅርርብ አለው። ገጽ 4 ላይ ዮሐንስ የጻፋቸው መጽሐፍት ነው። ሁላችሁም ታውቁታላችሁ። ዮሐንስ ወንጌል፣ አንደኛ ዮሐንስ፣ ሁለተኛ ዮሐንስ፣ ሶስተኛ ዮሐንስና ራእይን ጽፏል። የተጻፈበት ወቅትና ቦታ በአንድ አማርኛ ኤፌሶን፣ በእስያ የምትገኘው ኤፌሶን church፣ ኤፌሶን ቤተ ክርስቲያን ውስጥ ነው። እንግዲህ የተጻፈበት ወቅትና ቦታ 80 ዓመት አካባቢ ይሆናል። እድሜውን ሲጽፍ ሽማግሌው ስለሚባል 80 ዓመት አካባቢ ነው። ኢየሩሳሌም በ70 ዓመት ስለተቃጠለች አይ ከዛ በፊት ነው ከዛ በኋላ ነው የሚል ክርክር በመጽሐፍ ቅዱስ ተመራማሪዎች አለ። ግን ከ85 እስከ 95 እንደተጻፈ ይነገራልና ቦታው እዛ ነው። ከታች ሐዋርያው ሲጽፍ ለማን ጻፈ? ለማን ጻፈ? ለሚያምኑ፣ ለማያምኑ፣ እውቀትን ለሚፈልጉ፣ ለሮማውያንና ለሐሰት ትምህርት አስተማሪዎች Gnosticism ምናምን ሲል ነበር። ኖስቲኮች እነዚህ ቅድም አቤል ያነሳቸው ትምህርት ላይ ምን አይነት ቁስ አካል ሁሉ ይላሉ እነዛ አስተምህሮቶች በዛ ጊዜ የነበሩ እርኩስ ነው፣ መንፈስ ብቻ ነው ትክክል። ስለዚህ የኢየሱስን ስጋ የማይቀበሉት ከትምህርታቸው የተነሳ ነው። ስጋ ሁሉ እርኩስ ነው። ስለዚህ የኢየሱስ ስጋ አልለበሰም፣ እርኩስ ሊለብስ አይችልም ብለው ያምናሉ። ስጋ ሁሉ እርኩስ ነው ብለው ያምናሉ። ለነሱ ነው መልስ የሚሰጠው። ይህ እኮ ኢየሱስ ቃል ስጋ ሆኗል እያላቸው ነው። እነሱ አስተምህሮታቸው ውስጥ ስጋ እርኩስ ነው፣ ቁስ ነገር የሚታይ ነገር ሁሉ እርኩስ ነው ብለው ያምናሉ። መንፈስ የሆነ ነገር ሁሉ ደግሞ መልካም ነው ይላሉ። ደረጃ ይሰጣሉ። የመላእክት ደረጃ፣ የእንትን ደረጃ። እኛ የምንጸድቅ ነው ከመላእክት ከፍ ስንል ነው ብለው ያምናሉ። ድነት የሚገኘው ራሱ ከመላእክት ከፍ ብለን የሆነ ዓለም ስንገባ ነው ብለው ያምናሉ። ስለዚህ ይመልስላቸዋል። ቃል ስጋ ሆነዋል። ኢየሱስ ስጋ አልሆነም ይላሉ። የሆነ ነገር ነው የሆነው። No, no, no፣ ቃል ስጋ ሆነዋል እያላቸው ነው። ምንድነው ይላል። የእግዚአብሔር ልጅን ስናምን ነው ይላቸዋል። ስለዚህ መልሱ ለነሱ ነው የተሰጠው። ለማያምኑ፣ ለሐሰት አስተማሪ አስተማሪዎች አመለካከት ላላቸው ከታች ዓላማው አለ። ቅድምም ሳምንትም ስናወራው ነበር። የተጻፈበት ዋና ዓላማ ኢየሱስ የእግዚአብሔር ልጅ እንደሆነ እንድናምን፣ ኢየሱስ የእግዚአብሔር ልጅ እንደሆነ እንድናምን። የተጻፈበት ዓላማ ስንጠቀልለው ኢየሱስ የእግዚአብሔር ልጅ እንደሆነ እንድናምን። ምልክቶች ሁሉ የእግዚአብሔር ልጅነቱን ያሳያል። ኢየሱስ በዚህ ዮሐንስ ወንጌል ላይ ወደ ሰባት ስሞች አሉት። ኢየሱስ አንድ ቃል ነበር። ቃል ብትጽፉት መልካም ነው። ቃል የሚል ስም ነበረው ዮሐንስ 1 ላይ ኢየሱስ ያሉት ስሞች። ሁለተኛ እዛው 1:4 ላይ፣ ያ 1:1 ላይ ነው። ዮሐንስ 1:4 ላይ ብርሃን ተብሏል። ብርሃን ወደዚህ ዓለም መጣ። አምስት አካባቢ ወይ ዘጠኝ አካባቢ የእግዚአብሔር ልጅ ተብሎ ተጠርቷል። የእግዚአብሔር በግ ተብሎ ተጠርቷል። መሲሁ ተብሎ ተጠርቷል። የንጉሥ ልጅ ተብሎ ተጠርቷል። የሰው ልጅ ተብሏል። ቃል ተብሏል። ብርሃን ተብሏል። ኢየሱስ የእግዚአብሔር ልጅ ተብሏል። ቢያንስ ዘጠኝ ጊዜ ተብሏል። የእግዚአብሔር በግ ተብሏል። ትዝ ካላችሁ ዮሐንስ ሲመጣ ሲያየው የዓለምን ኃጢአት ሁሉ የሚያስወግድ የእግዚአብሔር በግ። ከዛ በፊት በጎች ይመጡ ነበር፣ ይታረዳሉ። ይሄኛው ግን የዓለምን ኃጢአት የሚያስወግድ፣ የአንድ ሰውን አይደለም እያለ ያለው፣ የዓለምን ሁሉ ስም ይሰጠው ነበር። ከዛ መሲህ ተብሏል። የእግዚአብሔር ልጅ ብለናል። ንጉሥ ተብሏል። የሰው ልጅ ተብሏል። ወደ ታች ስንወርድ ገጽ 6 ላይ ተደጋጋሚ ቃላቶች አሉት። ዮሐንስ ደጋግሞ ትኩረት የሰጠባቸው እምነት የሚለውን ቃል ከመጀመሪያው እስከ መጨረሻው አለ። የዘላለም ሕይወት የሚለው አለ ቢያንስ 40 ጊዜ፣ እውነት የሚለው 25 ጊዜ፣ ምስክር ስታጠኑ፣ ለምሳሌ ቆላስያስን ብታጠኑ አንድ ቃል አለ ቆላስያስ ላይ ደጋግሞ የሚነገር፣ የሚያስታውስ አለ? ቆላስያስን ስታነቡት ሺህ ጊዜ በየምዕራፉ የምታገኙት ቃል አለ። በእርሱ፣ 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 ለእርሱ፣ በእርሱ፣ ከእርሱ የሚል ሙልት ያለበት ነው። ዮሐንስ ላይ ግን እምነት የሚል እናገኛል። ሕይወት፣ የዘላለም ሕይወት፣ የእግዚአብሔር ልጅ የሚል ተደጋጋሚ ቃላትን እናገኛለን። እዚህ ላይ የተወሰኑት ተጽፈዋልና መጽሐፍን ስታጠኑት ሰውየው ጸሐፊው ምን አይነት ቃላት ተደጋግሞ ጽፈዋል? እንደዚህ ማለት ነው። ስልክ አወጣው፣ አወራው። ከአንድ ወገን ነው የምትሰሙት። ሄሎ፣ እሺ፣ ለመቼ ልምጣ? ውይ ሞተች ምናምን እያልኩ አወራለሁ። የምትሰሙት ከአንድ ወገን ነው። የዛን ሰውዬ አትሰሙትም። Okay፣ ሐዘን እየተነገረው ነው፣ ደስታ እየተነገረው ነው። እንደዚህ አይነት ነገር ነው። መጽሐፉን ስናነብ የዛን ወገን ለማግኘት በደንብ ነው የምናነበው። ምን ሆነው ነው እንደዚህ የጻፈላቸው? የሐሰት ትምህርት ገብቶ ነው። ዮሐንስ ምን እያላቸው ነው? ምን አይነት ቃላት ደጋግሞ ተጠቀመ? በዛኛው ወገን ያለውን እያሰብን ነው። ግልጽ ነው። ለምሳሌ ገላትያን ስታጠኑት እዛ ወገን ላይ ምን ተፈጥሯል? ጳውሎስ ምን ሰምቶ ነው የጻፈላቸው? እዛ ምን አይነት የስህተት ትምህርት ገብቶ ነው? ከዛ ስናነበው እናገኘዋለን። አሃ፣ ጳውሎስ እዛ ተገረዙ እያሉ ነው። ጳውሎስ ሕግን ሰንበትን አክብሩ እያለ፣ ስለዚህ ጳውሎስ ሰንበት አታክብር ሲል እዛ የተነሳ ክርክር አለ ማለት ነው። ስለዚህ መጽሐፉን ስናነበው ምን አይነት ቃላት ተደጋጋሚ አለ። አንድ መጽሐፍን እያነበብን ተደጋጋሚ ቃላት ስናገኝ ትኩረት እንሰጠዋለን ማለት ነው። ኢየሱስ በዮሐንስ ወንጌል ላይ ሰባት ታምራቶች አድርጓል። እቺ በጣም ወሳኝ ናት። አንድ ካደረገ በኋላ አንድ ቃል አለ፣ ምልክትን አደረገ። እዩት። አንድ ታምር ካረገ በኋላ ኢየሱስ ምልክትን አደረገ። ግልጽ ነው። ምልክት ለምንድን ነው እንደ ሌሎቹ ተአምራት፣ ድንቅ ፈውስ ብሎ ያልጻፈው? የሚመልስልኝ አለ? ትኩረት እንዲኖረው። አንድ ሰው ለምን ምልክት፣ ምልክት፣ ምልክት ብቻ አለ? ምልክት ማለት ወደዚህ ቅያስ ያስገባል፣ አቅጣጫ የሚያሳይ ነው። ዮሐንስ እንደ ዋና አልወሰደውም ፈውሱን።
እንደ ጉድ የሚያስብል ብሎ አልጻፈን። ምልክት አደረገ፣ የሆነች ምልክት አደረገ። ሙታን አስነስቶ ምልክት አደረገ። ወይን ጠጅን ቀይሮ ምልክት አደረገ። ለምንድን ነው ያለን? ከዛ በላይ አቅም እንዳለው ለማሳየት። ይኸውላችሁ፣ ለክርስቶስነቱ ለጌትነቱ ማረጋገጫ ይሆን ዘንድ ምልክት አረገ። ምልክቱን ትንሽ ያደርገዋል። ኢየሱስም ይላል ምልክት አደረገ ይላል ዮሐንስ 2 ላይ። ደቀ መዛሙርትም በእሱ አመኑ ይላል። ከዛ በፊት አያምኑም ነበር ማለት ነው። እዩት፣ ምልክት አደረገ፣ አመኑ። ምልክቱ ምንድን ነው የሚያሳየው? ኢየሱስ እርሱ ክርስቶስ እንደሆነ። ዮሐንስ እያለን ያለው በተአምራቶቹ ኢየሱስ ተአምር ሰሪ ነው ብቻ ሳይሆን እርሱ ክርስቶስ ነው፣ እሱ ነው፣ ምልክት እያሳያችሁ ነው። እርሱ ነው። 12 አካባቢ ስትደርሱ የሰማነውን ነገር ማን አመነ ከሚለው ከኢሳይያስ ወንጌል፣ ከኢሳይያስ ትንቢተ ኢሳይያስ ይመጣና ጎትቶ ያመጣውና ምልክቶቹ እኮ ያ ጌታ ነው፣ ዙፋኑ አጠገብ የተቀመጠው ልጅ ነው፣ የሰው ልጅ ነው፣ እሱ ነው፣ እሱ ነው። ምልክት ምንድን ነው የሚያሳየን? ወደዚህ ወደ ቢሮ እንደሚለው ሁሉ ይሄ ምልክት አንድ አቅጣጫ ይሰጠናል። እርሱ ኢየሱስ ነው። እርሱ ክርስቶስ ነው። መጀመሪያ ውሃን ወደ ጠጅ ቀየረ። ብዙ የመጽሐፍ ቅዱስ ሰዎች ዘፍጥረት 1ን፣ 2ን፣ 3ን፣ ዮሐንስ 1፣ 2ን፣ 3ን እያመሳሰሉት ነው የሚሄዱት። ዘፍጥረት 1 ስለ ፍጥረት ያወራል። ይህኛውም ስለ ፍጥረት ሁሉ ስለ እሱ፣ እዛ ሁለተኛው ምዕራፍ 2 ስለ መወለድ ነው፣ እዚህም ስለ ሰርግ ነው እያሉ፣ ሶስትም እንዲህ ስለ ዳግም ውልደት፣ እዛም እንደዚህ ይመጣል ይወለዳል እያሉ እያንዳንዱን እያመሳሰሉ ይሄዳሉ። ለእናንተ ልስጣችሁ ይህንን ለማመሳሰል ዘፍጥረት እና ዮሐንስን ወንጌል። የሹሙን ልጅ ፈወሰ፣ እንሄድበታለን ወደ ውስጥ ስንገባ ማለት ነው። 38 ዓመት የታመመውን ሰው ፈወሰ፣ 5000 ሰው መገበ፣ በውሃ ላይ ተራመደ። ዝርዝር ነገሮች አሉት። ከመወለዱ ጀምሮ የነበረውን እዛ ጋር የነበረው ክርክር አስደናቂ ክርክር አለ። አላዛር ከሞት ተነሳ። ሰባቱ ተአምራቶች። አንዳንዱ እዛ ዮሐንስ 20 ላይ ያለ አንድ ጥቅስ አለ። እሱን አድርገው ስምንት ነው ይላሉ፣ ግን በሰባቱ ነው ብዙዎቹ የሚስማሙበት። ኢየሱስ ሰባት ጊዜ እኔ ነኝ የሚል ቃል ተጠቅመዋል። ይሄ ዘጸአት 3:14 ምናልባት እዚህ ላይ ላይጻፍ ይችላል። ዘጸአት 3:14 ላይ ሙሴ እግዚአብሔርን ሲልከው ማን ልበላቸው ሲል ያለና የሚኖር እኔ ነኝ የሚል ቃል ተጠቅሞ ነበር። ኢየሱስም the same ሰባት ጊዜ በሩ እኔ ነኝ፣ የሕይወት እንጀራ እኔ ነኝ፣ የዓለም ብርሃን ነኝ ብሎ ተጠቅመዋል። ስለዚህ ሰባት እኔዎች አሉ። ያዙት በቃላችሁ፣ ሰባት እኔዎች። እኔ የበግ በር ነኝ፣ እኔ የሕይወት እንጀራ ነኝ፣ እኔ ዘጸአት 3:14 ላይ ያለ ነው የሙሴ። ይሄኛው ግን ሰባት እኔዎች አሉት። እኔ የሕይወት እንጀራ ነኝ፣ እኔ የዓለም ብርሃን ነኝ፣ እኔ የበጎች በር ነኝ፣ መልካም እረኛ እኔ ነኝ፣ ትንሣኤ ሕይወት እኔ ነኝ፣ እኔ ሕይወትም መንገድም ነኝ። አሁን ወደ ውስጥ ልንገባ ነው። እንደዚህ ዙሪያውን አይተነዋል። ዮሐንስ 1 ያለው ምዕራፍ ሲከፈል ብለን ነው የምንጀምረው። አሁን ወደ ገባ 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 ብለን በ2 ሳምንት ውስጥ እንጨርሰዋለን። መጽሐፍ ቅዱስን ልክ ስታጠኑ በቃ አንዴ ዙሪያውን ካያችሁት በኋላ ምዕራፍ በምዕራፍ ታዩታላችሁ። በመጀመሪያ ቃል ነበር ብሎ ይጀምርልናል። ቃልም በእግዚአብሔር ዘንድ፣ ቃልም እግዚአብሔር ነበር። ይሄ የምንሰማው ቃል አለ እነዛን የሐሰት ትምህርቶች ለመመለስ ሲጀምር ሰማይ የወሰደን ኢየሱስ በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር።
ሁሉ በእርሱ ሆነ፣ ከሆነውም አንዳችስ እንኳን ያለ እርሱ አልሆነም። ይህ ቃል የምንለው በእርሱ ሕይወት ነበረች፣ ሕይወቱም የሰው ብርሃን ነበረ። ሰባት ታምራቶች ነበሩት። ሰባት እኔዎች አሉት። ሰባቱ ታምር የተጻፈው ከ1 እስከ 12 ብቻ ውስጥ ነው። እነዚህ ታምራቶች ተመርጠው ነው የተጻፉት። ተመርጠው ተመርጠው ሞት እንደሚያስነሳ፣ በሞት ላይ ስልጣን እንዳለው፣ በምግብ ላይ ስልጣን እንዳለው፣ በምድር ላይ በጤንነት ላይ ስልጣን እንዳለው፣ ጣፋጭ ያልሆነውን ነገር ጣፋጭ ማድረግ እንደሚችል ስልጣን እንዳለው አሳይቶናል ከ1 እስከ 12 ውስጥ። ከ13 ጀምሮ ግን ትረካ ነው፣ ወሬ ነው፣ ሚስጥራትን መግለጥ ነው። በጣም የመጨረሻዋ ሰዓት እየፈጠነች ያለችው ብቸኛ ሰፊው ትምህርት ያለበት ክፍል ነው። ወደ 1 ስንመለስ ዮሐንስ ከሰማይ ይወስደንና መተረክ ይጀምራል። ብዙ ሚስጥር፣ ብዙ ለምሳሌ Jehovah Witness ኦች ትንሽዬ አምላክ ነው ብለው ይጠሩታል። አይ ይሄ እኮ ትንሽዬ አምላክ ነው፣ በመጀመሪያ ቃል ነበርን ይቀበሉታል። ቃልም በእግዚአብሔር ዘንድ፣ ቃልም እግዚአብሔር ነበር፣ ቃልም ትንሽዬ እግዚአብሔር አብሮት ነበር አይነት ነው የሚሉት። ኢየሱስን ትንሽዬ አምላክ፣ ከአምላክ የሚያንስ ገጥሟቸው ያውቃል። ከአምላክ የሚያንስ ትንሽዬ አምላክ፣ ከሰው ከፍ የሚል በኩር የሆነ የመጀመሪያ ፍጥረት የሚሉትም ያው ራእይ ላይ ያለውን ጥቅስ ይጠቅሳሉ። እሱ ጅማሬ አለው ይላሉ። ራእይ ላይ ስትጀምሩት ዮሐንስ አየው፣ ወደቀ። አልፋና ኦሜጋ እኔ ነኝ፣ መጀመሪያውና መጨረሻው እኔ። ኢየሱስ መጀመሪያ የለውም። ኢየሱስ መጨረሻ የለውም። እመኑት። እንደዚህ ስለ ኢየሱስ ያለ አመለካከት ዮሐንስ ግልጽ አድርጎ ያስቀምጥልናል። ዮሐንስ ግልጽ አድርጎ ያስቀምጥልናል። ስለዚህ ስታጠኑት እስቲ ምዕራፍ 1 እንዴት እንክፈለው? ከ1 እስከ 3 አንደኛ፣ ከ3 እስከ 5 ሁለተኛ። እንደዚህ ግልጽ አድርገን ክፍል ክፍል እያደረግነው እንሄዳለን። ከ1 እስከ 3 ለብቻው፣ ከ3 እስከ 5 ለብቻው፣ እስቲ ዕብራውያን 1:3ን አውጣልን። እርሱም ማለት ከላይ የተነገረው ስለ ኢየሱስ ነው። የክብር ነጸብራቅና የባህሪ ምሳሌ ሆኖ ሁሉም በስልጣኑ ቃል እየደገፈ ኃጢአታችንን በራሱ ካነጻ በኋላ በግርማው ቀኝ ከፍ እስቲ አድርገው ወደ 2። እሺ፣ ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳናዎች ለአባቶቻችን በነቢያት ተናግሮ ሁሉን ወራሽ ባደረገው ደግሞ ዓለማትን በፈጠረበት በልጁ በዚህ ዘመን ለእኛ ተናገረ። ይሄ ኢየሱስ ነው። ቆላስያስ 1:4፣ 5፣ 6 ላይ ያለ ይሄ ኢየሱስ ነው። እኔና አብ አንድ ነን ያለው ይሄ ኢየሱስ ነው። ዮሐንስ ሊያብራራልን የሚሞክረው ይሄ አምላክ ነው፣ እግዚአብሔር ነው። የምትቀበሉት ጌታ ነው፣ ኢየሱስን ጌታ ነው።